ክፍል 14። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? በመላው ዓለም የምትገኙ ውድና የተከበራችሁ የሑረልዒን የሱና መድረሳ ቤተሰቦች በሙሉ የአላህ ሰላምና እዝነት በእናንተ ላይ ይስፈን። በዛሬው ፕሮግራሜ እንግዲህ ከባለፈው የቀጠልነውን ፕሮግራማችንን እንማማራለን ኢንሻአላህ። ሁላችሁም እንደምታውቁት በአዲሱ የትምህርት ዘመናችን እጅግ በጣም ለህይወታችን በተለይ በተለይ ለሴት እህቶቻችን ትልቁ ስንቃቸውን ከተቅዋ ከተውሂድ በመቀጠል የሴት ልጅ ትልቋ ስንቅ ትልቅ ውበቷ ሐያዋ ነው። ትልቅ ጌጧ ነው። ስለዚህ ትልቅ ሀብቷ የተማማርን እንገኛለን። ብዙ እህቶች ሐያእን የመሰለ ሀብታቸውን እንዲሁ በቀላሉ ጥለውታል፣ ዘንግተውታል። ይሄ መሆን የለበትም። ሐያ የሌላት ሴት ማለት ያው ፍሬን የሌለው መኪና ማለት ነው። ሐያ የሌላት ሴት ማለት ልጓም የሌለው ፈረስ ማለት ነው። በቃ ልጓም የሌለው ፈረስ አልተገራም፣ ስድ ነው፣ እንደፈለገ ነው። ወደ ፈለገበት ቦታ ይሄዳል፣ እንደፈለገ ይራገጣል ሰው። ሴት ልጅ ደግሞ ፍሬን አላት፣ የራሷ አላህ ስብሓነሁ ወተዓላ የሰጣት ልዩ ውበት ሐያ። አልሐያኡ ሚነል ኢማን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብዙ ሰው ኢማኑን አጥቷል ሐቂቃ። ስለዚህ እባካችሁ የሐያ ጉዳይ ትኩረት ሊሰጥበት ይገባል ማለት ነው። እኛም እያየን ነው። እንግዲህ ሐያ ካጡ ሴቶች መካከል እንግዲህ ሐያ ከሌላቸው ሴቶች መካከል ስለ እነርሱ ከተዘገቡ ሐዲሶች መካከል አስፈሪውን ሐዲስ እየተማማርን ነው። እንግዲህ ከባለፈው ሳምንት ጀምረን ነቢዩ ዓለይሂ ሰላቱ ወሰላም በግልጽ የነገሩን ትልቅ አስፈሪ ሐዲስ አለ ብለናል። ማ ተረክቱ በዕዲ ፊትነተን አደረ ዐለ ሪጃል ሚነ ኒሳ የሚለው ዛሬም እዚያው ላይ ነን። ይሄ ሐዲስ የሚመለከታቸው አያሌ ሴቶች ስላሉ ማለት ነው። ዛሬም ከዚህ ዛቻ ከዚህ ማስጠንቀቂያ ውስጥ ያልወጡ አሉ። ጎጂ የሆኑ ሴቶች፣ ጎጂ የሆኑ አውዳሚ የሆኑ። ይሄን ማወቅ አለብን፣ መጠንቀቅ አለብን። ስለዚህ እንግዲህ የሴትን ልጅ አደገኛነት እያየን ነው። ነቢዩም አደገኛ ነች፣ ትልቅ ጎጂ ነች፣ እጅግ በጣም አደጋዋ የከፋ ነው ብለውናልና ይሄ ሁሉ ለምንድን ነው የተባልሽው? ምንድን ነው እንደዚህ አደጋ እንድትሆኝ ያደረገሽ የሚለውን ምክንያቱን እያየን ነው። እንግዲህ ምክንያቶችን እያየን ነው። ሴት ልጅ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ደረጃ ለምንድን ነው የገለጿት? ምን ክፍተት ቢኖርባት ነው ብለን እንግዲህ አንድ ሶስት ምክንያቶችን ዛሬው ጋር ማለት ነው እንማራለን። ከዚህ በፊት እንግዲህ ሁለቱን አይተናል። የመጀመሪያው በያኑ ደውሪ ሸይጣን ፊ ፊትነት ኒሳ ነው። እንግዲህ ትልቁ ማነጣጠሪያ ነጥቡ የሸይጣን ወንድ ልጅ ከጥቅም ውጭ ለማድረግ በሴት በኩል ነው ፊትናውን የሚለኩሰው። ፊትናውን የሚለኩሰው በሱ በኩል ነው ብለናል። ይሄ አንዱ ምክንያት ነው። ሸይጣን በዋናነት ግቡን ለመምታት እንግዲህ ማነጣጠሪያ ነጥቡ ጎል የሚያስቆጥረው ወንዶችን ከጥቅም ውጭ ለማድረግ ሴቶችን ይጠቀማል። ይሄ አንዱ እና ዋናው ጎጂ የሆንሽበት ነው።
ሌላው በሁለተኛነት ያስቀመጥነው ምክንያት ምንድነው? የሰው ልጅ በባህሪው بيان ضعف الإنسان الفطري في مواجهة هذه الفتنة። የሰው ልጅ ተፈጥሮ ደካማ ነው። ሸህዋን የሚከላከልበት ሸህዋን የሚጋፈጥበት አቅሙ የላላ ነው፣ የላሸቀ ነው። በቀላሉ ከጥቅም ውጭ ይሆናል። ብዙ ሰው በሸህዋ ይፈተናል። አዋቂ ነው፣ ዑለማ ነው፣ ኡስታዝ ነው፣ ሼኽ ነው፣ ቃልቻ ነው፣ ባለትዳር ነው፣ አባት ነው፣ የሀገር ሽማግሌ ነው፣ ጥሩ ሰው ነው የተባለ ሰው ዋስትና ያለውም በሸህዋ በኩል ሁሉም ይፈተናል። እኔ ልጅ አለኝ፣ እኔ ልጅ አይቻለሁ የሚባል ነገር አይሰራም። እኔ ኡስታዝ ነኝ፣ እኔ ኢማም ነኝ፣ እኔ ቃዲ ነኝ አይሰራም ሸህዋ ጋር። ስለዚህ ይፈተናል። ትፈትኘዋለሽ። ለዚያ ነው ጎጂ የተባልሽው። ተጠንቀቂ፣ አላህን ፍሩ። የትም ቦታ ዛሬ ላይ የዲን ተማሪ ስለሆንሽ አይደለም። አገርሽ ስትገቢ ምንም የሱና ሽታ የሱና ምልክት የሌለበት ገጠር ውስጥ ስትገቢ እንኳን አላህን ማስታወስ አላህን መፍራት አለብሽ። በጣም በሚያሳዝን መልኩ ጠንካራ እህቶች ከስራ መልስ ከአረብ ሀገር መልስ ወደ ገጠሩ የሀገራቸው ክፍል ሲገቡ በቃ ይፈተናሉ፣ ይፈተናሉ፣ በር ይከፍታሉ። የመጀመሪያው አቅማቸው ይሟሻል፣ ይላላል። ከዚያ በኋላ ወንድ ጋር መቀራረብ ይጀምራሉ። ኒቃባቸውን እኮ እንደለበሱ በኒቃባቸው ላይ ይፈትኗቸዋል፣ ይተሻሿቸዋል፣ ገልጠው ለመሳም ይፈልጓቸዋል። እናውቀዋለን እኮ ይሄ ሲጋራ ጫት የሚበላ ማህበረሰብ አንቺን ለማውደም ነው ፍላጎቱ። ይሄ ሶላት የማይሰግድ ማህበረሰብ፣ ይሄ በሐሜት በሽርክ በቢድዓ የቆሸሸ ማህበረሰብ አንቺን ውዷን ንጹህ የሆንሽውን እንስት ሰለፍይ እንስት ነው የሚፈልገው ለማውደም ከጥቅም ውጭ ለማድረግ። ጎኑ ያለችውን አይፈልግም። አንቺን ንጹሃን ለመበከል ነው የሚፈልገው። ስለዚህ ወደ የሰርጉ ወደ የምኑ ወጣ ወጣ ስትይ ሸይጣንን መሳሪያ ያደርግሻል። ከጥቅም ውጭ ተበልተሽ ትቀሪያለሽ። ባጭሩ አያሌ እህቶቻችን እንደዚህ ነው። በከተማም ደግሞ በዘመናዊነት በየሰርጉ ቤት በተለያዩ ፕሮግራሞች በየምን እየተባለ በየትምህርት ቤት በየአካዳሚኩ በኮሌጁ በምኑ ይባላል ግንኙነት ይጀመራል። ከዚያው በጥቅም ውጭ ትሆኛለሽ ማለት እና የሰው ልጅ ይሄን የሸህዋን ፊትና መጋፈጥ ይከብደዋል። በአንቺ በኩል የሚቀሰቀስን ፊትና ማለት ነው። ይሄ ሁለተኛው ምክንያት ነው። ሌላው ሶስተኛው አደጋ ያደረገሽ ሶስተኛው ምክንያት በያኑ ደውሪ አዕዳኢል ኢስላም፣ የኢስላም ጠላቶችን ዓላማ አለመረዳትሽ ነው። ሌላው የኢስላም ጠላቶች በእስልምና ላይ የሚያሴሩትን ሴራና ደባ አለመረዳትሽ ነው። ሌላው ጎጂ ያደረገሽ ነብዩ ዓለይሂ ሰላቱ ወሰላም እኮ ያውቁታል፣ አላህ አሳውቋቸዋል። ወደፊት ምን አይነት ሴቶች እንደሚመጡ እኮ ነግረውናል። ካሲያቱን ዓሪያት ብለው ነግረውናል እኮ። ለብሰው እንዳለበሱ የሆኑ ለብሰው ራቁት የሆኑ ሴቶች ብለውናል። የጀነትን ሽታ አያገኙም ብለውናል። ዛሬ እኮ የምዕራቡ ዓለም የኢስላም ጠላቶች እርቃንነትን nudism ይባላል። Nude እርቃን ማለት ነው። Nude እና nudism ይሄ እርቃንነትን እየሰበኩ ነው። ሴት ልጅ መብት አላት። የሴት ልጅ እኩልነት፣ የፈለገችውን መልበስ፣ የፈለገችውን መርጣ ማግባት። እስላምም አልከለከልም መርጠሽ እንድታገቢ ሸሪዓው ሰጥቶሻል ይሄን እድል። ነገር ግን ተበሩጅን ከልክሎሻል። እንደፈለግሽ እየተገላለጥሽ በየመድረኩ እንደፈለግሽ እያስካካሽ እንደፈለግሽ በቃ ሀያእሽን አውልቀሽ ጥለሽ የማንም ለሃጭ የማንም ለሃጫም መጫወቻ እንድትሆኚ ነው ምዕራቡ ዓለም እየሰበከሻለሁ። ይሄንን ሴራ አንቺ አልተረዳሽም። ምዕራቡ ዓለም በሴት ልጅ እኩልነት ስም ባንቺ ስጋ ነው መነገድ የሚፈልገው። አንቺን የዝሙት ባሪያ ማድረግ ነው የሚፈልገው። አልተረዳሽም እህቴ። አንቺ ግን ይሄን ስላልተረዳሽና ተንኮላቸውን ስላልነቃሽባቸው ትልቅ ጎጂ ተብለሻል። አደረ ኒሳእ ነሽ። ይህን ምን ታደርጊ ከሆነ ማለት እስልምና በእንክብካቤ ነው የያዘሽ፣ እንድታድጊ እንድትመነደጊ፣ ወልደሽ ከብደሽ በክብር በተቅዋ በሐያ እንድትኖሪ ነው። ወደዚህ ምድር ስትመጪ ማህበረሰብን ሐላል በሆነ መልኩ እንድታበረክቺ። ይሄ ነው እኮ ሴት ልጅ፣ ይሄ ነው እኮ ግቧ። የመጀመሪያው ትልቋ ግብ ልክ እንደ ወንድ ልጅ ተመሳሳይ ግብ አለ፣ አላህን መገዛት ነው። ለተውሂድ ነው የመጣሽው። ከዚያ በበለጠ በሐላል በሆነ መልኩ አንቺም ረክተሽ ባልሽን አርክተሽ ለኢስላም ጠቃሚ ትውልድ ነስልሽ ተጠብቆ ዘርሽ ተጠብቆ ከዝሙት የጸዳ ማህበረሰብ አንቺ ሰበቡ ነሽ እንዲፈጠር ነው የሚፈለገው። ይሄ ነው ያንቺ ግብ። ይሄ ደግሞ ሊሆን የሚገባው በሐያ በሐላል በትዳር ተውበሽ ቤትሽ በስነ ስርዓት ተቀምጠሽ የሚጠበቅሽን ስትፈጽሚ ነው። ከዛ ውጭ ግን ይሄ ወጣ ወጣ አደጋ አለው ነው እህቶቼ። እንግዲህ دور الشيطان في هذه الفتنة دورا كبيرا ماكرا، فإن دور جنوده وأوليائه من الكفرة والمنافقين والفساق لا يقل مكرا وتأثيرا. እንግዲህ የሸይጣንን ደውር የሸይጣንን ዓላማና ግብ ከዚህ በፊት አይተናል። ከዚያ ባለፈ ደግሞ የሸይጣን ሰራዊቶች አሉ፣ ካፊሮች፣ ሙናፊቆች፣ ፋሲቆች አሉ። የእነሱም ሴራ ቀላል አይደለም። ትልቅ ተጽዕኖ አለው። ትልቅ ተጽዕኖ አለው። ለቀድ አኽበረና አላሁ ተዓላ عن هدف هؤلاء وغايتهم المنشودة። አላህ ስብሓነሁ ወተዓላ ነግሮናል። ስለነዚህ የኢስላም ጠላቶች ሴራ ነግሮናል። ሀደፋቸውን ቁልጭ አድርጎ ነግሮናል። ጋያቸው በጣም እንዲህ በቀላል አይደለም፣ ሩቅ ነው። ዘመን ተሻጋሪ የሆነ ግብ ነው ያላቸው። ዛሬ ላይ አንቺን እየተፈታተኑ ትልቁ ግባቸውን ግን ለልጅ ልጅሽ ነው እየጣሉ ያሉት። ምናልባት አንቺ ወጣ ገባ እያልሽ ልትፈተኝ ትችያለሽ። ወጣ ገባ ወጣ ገባ 100% ከጥቅም ውጭ ላትሆኚ ትችያለሽ። ግን ወጣ ገባ ታያለሽ፣ ትፈተኛል። ልጅሽን ግን ያሟሽሹታል። ዛሬ አንቺ ተስተካክለሽ ተንኮላቸውን ነቅተሽ በሂጃብ በኒቃብሽ ምንትኮሪና ምንትዋቢ ከሆንሽ ለልጅሽም አሻራ እያስቀመጥሽ ነው። ለልጅ ልጆችሽም ትልቅ ትልቅ ማስታወሻ እያስቀመጥሽ ነው ማለት ነው። እና እህቶቼ ቀላል ነገር እንዳይመስለን፣ ቀላል ነገር እንዳይመስለን ሐቂቃ። እና አላህ ምን አለን ተንኮላቸውን ሲገልጽልን በሱረቱ ኒሳ አንቀጽ 27 ላይ ወላሁ ዩሪዱ አን የቱበ ዐለይኩም፣ አላህ ስብሓነሁ ወተዓላ እናንተን ይቅርታ ማለት ነው የሚፈልገው። ወዩሪዱ አለዚነ የተቢዑነ ሸሃዋት፣ እነዚያ ግን ስሜታቸውን የሚከተሉት የኢስላም ጠላቶች ምንድነው ፍላጎታቸው? አን ተሚሉ መይለን ዐዚማ፣ ትልቅ መዘንበልን ትልቅ መንገድ መሳትን እንድትስቱ ነው ይለናል። አላሁ አክበር። አላህ ይኸው ነገረሽ እኮ ዛሬ አንቺ እንደፈለግሽ እንድትጃጃይ ያለምንም ገደብ የሀያእን ካባው ልቀሽ እንድትጥይና እንድትጃጃይ ነው እነሱ የሚፈልጉት። የሸህዋ ሰዎች በጎንሽ እኮ ብዙ አለ፣ አንድ ሁለት ብለሽ መቁጠር ትችያለሽ። ያንቺን ሂጃብ ገፎ ያንቺን ፎቶ ማየት የሚፈልግ አለ። ይህ እኮ ነው የሸህዋ ቤተሰቦች እንደዚህ ናቸው። ስሜት አምላኪያን እንዲህ ናቸው።
አንቺን ምርጧን ሰለፍይ እንስት ማውደም ነው የሚፈልገው። በቃላት ያቀልጥሽና የሌለሽን ክቦ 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 ሰማይ ሰቅሎ መሬት ነው የሚፈጠፍጥሽ። ሰማይ ይሰቅልሻል በቃሉ ጅንጀና፣ በውሸት ቃላቶች ሰማይ ይሰቅልሻል፣ ላይ ያደርስሻል። ከዚያ በኋላ ሐራም ላይ ጥሎ መሬት ነው የሚፈጠፍጥሽ። አላሁ አክበር። ይሄ ነው እኮ፣ ይሄው አላህ ነገረን። አላህ ሁሌም ለኛ ይቅርታን ነው የሚመኘው። ከኛ የሚፈልገው ወደ እሱ እንድንመለስ በእሱ መንገድ ቀጥ እንድንል ነው። ወዩሪዱ الذين يتبعون الشهوات أن تميلوا ميلا عظيما። እነዚያ የእስላም ጠላቶች፣ ካፊሮች፣ ሙናፊቆች፣ ሙብተዲዖች፣ ሙሽሪኮች ግን ሁሌም መንገድ እንድንስት ነው የሚፈልጉት። እነዚያ ያመኑት እነዚያ ምርጥ የአላህ ባሪያዎችን ማጉደፍ ነው የሚፈልጉት። ለምን ትጎድፊያለሽ እህቴ? በቃ ጠንቃቃ ምርጥ ጠንካራ ሰው መሆን አለብሽ። ምን ችግር አለ? ምንድን ነው ችግሩ? የሆነ ሰው መጥቶ አንቺን መንገድ ስላሳተሽ በወንጀል ስላቆሸሸሽ እወድሻለሁ አፈቅርሻለሁ ብሎ በሐራም ሲያቆሽሽሽ እንዴት አንቺ ፈቃደኛ ትሆኛለሽ? አላሁ አክበር። በጣም እኮ ቀላል ነገር ነው እኮ፣ ለምን አንነቃም? ይሄ ዛሬም ነገም ከነገ ወዲያም በገጠር በከተማ በየትም ዓለም የማይለወጥ አቋም ነው ሊሆን የሚገባው። በምንም ተአምር ሊቆሽሽ አይገባም ስብዕናችን። አላህ የሰጠን የሐያ ጌጥ በአላህ ጠላቶች ሊወልቅ ሊጎድፍ አይገባውም። በቃ እስልምና ለሴት ልጅ የሰጣት የራሱ የሆነ ክብር አላት። አለቀ። እኩልነት ነው። ሱሪ ልበሺ፣ እንዲህ አድርጊ፣ አደባባይ ውጪ፣ fashion show ተማሪ፣ ፊልም ሰሪ መሆን አለብሽ። ውሸት ነው ሁሉ። እንደ ወንድ ልጅ በደንብ በቃ ሰርተሽ የምትፈልጊውን ነገር አሳክተሽ መኖር አለብሽ። ይህ የራሱ የሆነ እስልምና የራሱ ሆነ ያስቀመጠ፣ ሴት መስራት ካለባት እንዴት መስራት አለባት ተቀምጧል እንጂ ዝም ብሎ በመሰለኝ ደሳለኝ መሄድ ጉዳይ አይደለም ማለት ነው። ወአኽበረና አላሁ عن محبتهم لشيوع الفواحش فينا وتوعدهم قائلا إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم። أبشري፣ አላህ ይኸው ቃል እየገባ ነው። አንቺን የሚያጎድፉ ሰዎች ያቺን እነዚያን ያመኑ ሰዎችን በእነሱ ላይ ቆሻሻ ነገር እንዲሰራጭባቸው ስማቸው እንዲጎድፍ፣ ይሄ በእናታችን አይሻ ላይ በተሰራባቸው ኢፍክ ምክንያት የወረደ የቁርአን አንቀጽ ነው። እናታችን እኮ በነቢዩ ዓለይሂ ሰላቱ ወሰላም ዘመን በዝሙት ሙናፊቆች ስማቸውን አጉድፈውት ነበረ። እና አላህ ምን አለ? ኢነ ለዚነ ዩሒቡነ፣ እነዚያ የሚወዱ ሰዎች፣ አን ተሺዐ አልፋሒሸቱ፣ መጥፎ ነገር እንዲሰራጭባቸው፣ ፊ ለዚነ አመኑ፣ በእነዚያ ባመኑት ሰዎች ላይ ያለ ስራቸው ስራ እንዲለጠፍባቸው የሚያደርጉ ሰዎች ለሁም ዐዛቡን አሊም ፊ ዱንያ ወልአኺራ፣ በዱንያም በአኺራም ከባድ ቅጣት አሳማሚ ቅጣት አለባቸው ይላል። ወላሁ የዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ ግን አታውቁም ይለናል። ስለዚህ እኛን ጠንክር። የሆነ እኮ ሐሜት ባንቺ ላይ ለቀው ከባልሽ ከምትወጁ ቤተሰብሽ ሊነጥሉሽ ይችሉ ይሆናል። ግን አላህ ይኸው ይበቀልልሻል። አንቺ ብቻ ጠንክሪ። ይቺ ዱርዬ ናት፣ እሷ እኮ ዝሙተኛ ናት፣ እሷ ምላሳም ናት ልትባይ ትችያለሽ። በሰለፎች መንገድ ላይ ቀጥ ስትይ አውቃ እኮ ነው የተሸፈነችው እንዳትታወቅ እንጂ ዝሙተኛ ናት ሊሉሽ ይችላሉ። ወላሂ አላህ እያለ ነው። እነዚያ ስሜታቸውን አምላኪ የሆኑ ሰዎች፣ እነዚያ ፍሕሻ መጥፎ ነገር፣ እኩይ ተግባር፣ መጥፎ ነገር በአማኞች ላይ እንዲሰራጭ እና ስማቸው እንዲጎድፍ የሚያደርጉ ሰዎች በዱንያም በአኼራም አሳማሚ ቅጣት አለባቸው እያለን ነው።
እና ባካችሁ እህቶቼ ወላሂ አላህን መፍራት ይገባናል። አለበለዚያ በጣም በጣም በተለይ በተለይ የኛ ዘመን በጣም ከባድ ዘመን ላይ ነው ያለነው ማለት ነው። ኢንሻአላህ የምዕራባውያን ሴራ ቀላል እንዳይመስለን፣ ቀላል እንዳይመስለን። 100% የምዕራባውያን ሴራ ከሸሪዓችን 100% በተቃርኖ ነው የሚጓዘው። ይሄ ደግሞ ማንም ማንም የሚጠፋው የለም። እንቅስቃሴያቸው ዓላ ሙናቀደት ሸሪዓ ወሙዓነደቲሃ ሽብረን ቢሽብረን፣ ስንዝር በስንዝር የሰለፎችን መንገድ ድምጥማጡን ለማጥፋት ነው ምዕራቦች እንቅስቃሴያቸው። ቢአስሉቢን ኸቢት፣ በጣም መጥፎ በሆነ እጅግ በረቀቀ የተንኮል ዘዴ በሸህዋ በተቀባ ሰው አንዳልጦ አዳልጦት በቃ እንዲወርቅ ሁሉም ሰው የእነርሱ ባሪያ እንዲሆን ለማድረግ ነው ጥረታቸው። ከእስልምና ለማውጣት ነው ጥረታቸው። ለምሳሌ فبينما نادت شريعة الرحمن بتحريم الزنا وجعلته جريمة من الجرائم الكبرى التي توجب ألم العقاب። ለምሳሌ ሸሪዓችን ዚናን ሐራም አድርጎታል፣ በጣም ትልቅ ወንጀል ነው ብሎ አላህ በቁርአኑ አሳውቆናል። እነዚህ መጥፎ እኩይ የሆኑ የኢስላም ጠላቶች ግን ጀዓለሃ ሃኡላኢ ሚነል ሑርያት ሸኽስያ፣ ይሄ ግለሰባዊ ነጻነት ነው። አለቲ ተተከፈል ቀዋኒነሁም ቢሒማየቲሃ፣ ይሄ ሰብአዊ መብት ነው።